ሰላም እንደምናችሁ፣ ከኢትዮ ግራፊክስ ተመስገን ነኝ። በክፍል 4 ቪዲዮ ላይ material ኦች ምንድን ናቸው የሚለውን እንዲሁም material ኦችን እንዴት ነው ለ object ኣችን add የምናደርገው የሚለውን ተመልክተናል። በዛሬው ቪዲዮ ላይ ደግሞ background እንዴት ነው የምናደርገው እንዲሁም ደግሞ ካሜራችንን እንዴት ነው setup የምናደርገው የሚለውን እናያለን። አብራችሁን ቆዩ። እንደነገርኳችሁ ዛሬ ስለ background እንዴት ነው add የምናደርገው እንዲሁም ካሜራችንን እንዴት ነው የምንጠቀመው የሚለውን እናያለን። ከዛ በፊት ግን ማስተካከል የሚገባንን setting ኦች እናስተካከል። የመጀመሪያው የምናስተካክለው ምንድነው? በ screen ኣችሁ ላይ በቀኝ በኩል ላይ ያለችው ቀስት ጋር እንሄድና እሷን ተጭነን ከሚመጣልን ሜኒዎች ውስጥ ማለት ነው view tab ን እንመርጣለን። View tab ን ከመረጥን በኋላ lock camera to view የሚለው check መደረጉን እናረጋግጣለን። ከዛ በመቀጠል background add ማድረግ እንጀምራለን። በነገራችን ላይ ይችኛዋን menu hide ለማድረግ keyboard ኣችሁ ላይ N ን ስትጫኑ hide ያደርግላችኋል። ስለዚህ background ኣችንን add ማድረግ እንጀምር። Setting ኣችንን አስተካክለን ከጨረስን በኋላ ወደ scene ኣችን ላይ background የሚሆንልንን object add እናድርግ። በዛሬው ቪዲዮ ላይ እንዴት ነው plane ኣችንን ተጠቅመን ወደ background የምንቀይረው ወይም plane ኣችንን እንዴት ነው background የምናደርገው የሚለውን ነው የምናየው። ስለዚህ ከዚህ ቀደም ሁሉ ስንሰራ እንደነበረው ማለት ነው add የሚለው ጋር ሄደን mesh የሚለውን መርጠን ከዛ plane የሚለውን መርጠን plane ኣችንን ወደ scene ኣችን add እናደርጋለን። Plane ኣችንን ወደ scene ኣችን add አድርገናል። ነገር ግን እንደምታዩት በጣም ትንሽ ነው፣ አይታይም። ስለዚህ ምን እናደርገዋለን? Scale እናደርገዋለን። እንዴት ነው scale የምናደርገው የሚለውን በክፍል 1 ቪዲዮ ላይ በደንብ ተመልክተናል። Keyboard ኣችን ላይ S ን በመጫን scale ማድረግ እንችላለን object ኣችንን። Plane ኣችንን scale ካደረግን በኋላ adjust እናድርገው ቦታውን ማለት ነው። ቦታውን ከአንድ ቦታ ወደ አንድ ቦታ ለማንቀሳቀስ move tool ን እንጠቀማለን። ይህንንም ክፍል 1 ላይ ተመልክተናል። Move tool ን ለመጠቀም keyboard ኣችን ላይ G ን ተጭነን ወደ ኋላ ጠጋ እናደርገዋለን plane ኣችንን። ስለዚህ plane ኣችንን ቦታውንና scale ኡን adjust አድርገን ከጨረስን በኋላ አሁን እንዴት ነው ወደ background የምንቀይረው የሚለውን ከዛ በፊት ግን አሁን material preview ላይ ነው ያለሁት። ስለ preview አይነቶች በክፍል 2 ላይ ተመልክተናል። ስለ render engine ኦች ስንመለከት ማለት ነው። ወደ solid view ልቀይረው፣ ምክንያቱም material preview በጣም ብዙ processor ስለሚወስድ ነው። Solid view ላይ ሆነን እንዴት ነው ይህንን plane ወደ background የምንቀይረው የሚለውን እናያለን። ከ material preview ወደ solid preview ከቀየረን በኋላ plane ኣችንን በ object mode select እናደርግና ወደ edit mode እንገባለን። ወደ edit mode ከገባን በኋላ selection mode ኡን ወደ edge select እንቀይረዋለን። ይህን የምትመለከቱትን ከጀርባ ያለውን edge እንይዘውና ወይም select እናድርገውና በ extrude ወይም E ን keyboard ኣችን ላይ በመጫን በ Z axis ላይ ወደ ላይ extrude እናደርገዋለን። የምንፈልገው size ያህል ድረስ extrude ካደረግነው በኋላ ምን እናደርጋለን? እቺ ከታች የምታዩትን edge select እናደርግና keyboard ኣችን ላይ Control plus B በመጫን የምታዩት gap ማለት ነው ይፈጠራል። ከዛ በመቀጠል በ mouse ኣችን ላይ ማለት ነው mouse wheel ኣችንን ከፍ ዝቅ እያደረግን smooth እናደርገዋለን። ከዛ የምንፈልገውን ያህል ሲደርስ left click እንጫንና ምን እናደርገዋለን? Save ያደርግልናል ማለት ነው። ከዛ በመቀጠል ከ edit mode ወደ object mode እንቀይርና object mode ላይ plane ኣችንን select አድርገን right click እንጫና shade smooth የሚለውን option እንመርጣለን። ስለዚህ የ background ን እየሰራን ያለ ነው። ከዛ በፊት ግን እናስተካክለው። Plane ኣችን object ኣችን መሀል ላይ intersect እያደረገ ነው ያለው ወይም object ኣችን መኪናችን ማለት ነው plane ኣችን ውስጥ ገብቷል። ስለዚህ ምን ማድረግ አለብን? Plane ኣችንን ይዘነው ዝቅ ማድረግ አለብን። ያን ለማድረግ ደግሞ ከዚህ በፊት እንዳየነው grab እናደርገዋለን ወይም በ move tool ማለት ነው keyboard ኣችን ላይ G ን ተጭነን በ Z axis ላይ ወደታች ዝቅ እናደርገዋለን plane ኣችንን መኪናችን ውስጥ እንዳይገባ ማለት ነው። መኪናችን surface ኡን ብቻ እንዲነካ ምንድነው የምናደርገው? Plane ኣችንን በ Z axis ላይ ትንሽ ዝቅ እናደርገዋለን። ስለዚህ አሁን እንደምታዩት plane ኣችንን ሰራን ማለት ነው። Background የሚሆንልን plane አስተካክለነዋል። ነገር ግን ምን ይቀረናል? በክፍል 4 ላይ ያየነው ማለት ነው material assign ማድረግ አለብን ለ plane ኣችን። ታዲያ material assign ለማድረግ ክፍል 4 ላይ እንዳየነው material property ላይ እንገባና new የሚለውን እንጫነዋለን። ከዛ በፊት ግን ከ solid view ወደ material preview ቀይሩት። ምክንያቱም material apply ስታደርጉት ላይታያችሁ ስለሚችል ነው መቀየር ያለባችሁ። ከዛ በመቀጠል ምንድን ነው የምናደርገው? Material ለ plane ኣችን ወይም background ኣችን ለሚሆነው plane assign ማድረግ እንጀምራለን። ስለዚህ material እንዴት assign እንደምናደርግ እናውቃለን። ምንድነው የምናደርገው? New material ካልን በኋላ base color ኡን ማለት ነው ከ color palette ኣችንም ከራሳችንም ሊሆን ይችላል። በነገራችን ላይ ከ color palette ኣችን ስለ color palette ኦች እያየን ስለነበረ ነው። ከ color palette ኣችንን picker ኡን በመጠቀም የፈለግነውን color pick እናደርግለታለን።
Palette ኣችንን ከአሁን በኋላ አያስፈልገንም፣ ምክንያቱም የምንፈልገውን material ኦች በሙሉ assign አድርገናል። ስለዚህ ምን እናደርገዋለን? Hide እናደርገዋለን። Hide ለማድረግ keyboard shortcut ኡ H ነው። H ን ስትጫኑ ያንን select ያደርጋችሁትን object ከ scene ኣችን ላይ hide ያደርግልናል ወይም ይደብቅልናል። ሌላው ደግሞ palette ኣችንን hide ካደረግን በኋላ ሌላው ደግሞ hide የምናደርገው ምንድነው? Light ኣችንን ነው። ምክንያቱም light ኣችንን በዛሬው ክፍል ላይ አልናይም። ዛሬ የምናየው ስለ background እና ስለ ካሜራችን ስለሆነ light ኣችንንም በ object mode select ካደረግነው በኋላ keyboard ኣችን ላይ H ስንጫን hide ያደርግልናል ወይም ከ scene ኣችን ላይ ይደብቅልናል። ስለዚህ ማንፈልጋቸውን ነገሮች ከ scene ኣችን hide ካደረግናቸው በኋላ አሁን ምን እናደርጋለን? ስለ ካሜራ ማየት እንጀምራለን። በመጀመሪያ ክፍል ላይ ወይም በክፍል አንድ ላይ ስለ Blender ስናወራ Blender አዲስ ፕሮጀክት ወይም አዲስ general project ስንጀምር ሶስት ነገሮች አንድ ላይ ይሰጠናል። የመጀመሪያው ምንድነው? ካሜራ ነው። ከዛ በመቀጠል cube አለ፣ ከዛን light አለ። በመጀመሪያዎቹ ክፍሎች ላይ ስለ cube ኡ አይተናል። Cube ኡን እንዴት ነው ሞዴል የምናደርገው፣ እንዲሁም ለ cube ኡ እንዴት ነው material ኦች የምንሰጠው የሚለውን አይተናል። አሁን ደግሞ ካሜራውን እንዴት ነው የምንጠቀመው የሚለውን እኔ ካሜራችን የምታዩት ይችኛዋ ናት። ይችን በ object mode ላይ select ስናደርገው ካሜራችንን select ያደርግልናል። ነገር ግን ካሜራውን select ነው ያደረግነው እንጂ ካሜራው እያየው ያለው ወይም የካሜራው እይታውን እያየን አይደለም። ያን ለማድረግ ምንድነው የምናደርገው? ኮምፒውተራችን ላይ numpad ኣችን ላይ ማለት ነው ዜሮን ስንጫን በካሜራ ወይም የካሜራው view ውስጥ እንገባለን ማለት ነው። Numpad ኣችን ላይ ዜሮን ከተጫንን በኋላ እንደምታዩት የካሜራችን እይታ ውስጥ ያስገባናል። ይህ box የምታዩት box ካሜራችን ነው። ታዲያ ይቺ የምታዩት box ምንድናት የምትለውን እኔ ይሄ box ማለት ነው የካሜራችን resolution ነው። ይህ resolution Blender ላይ ማለት ነው by default 1920 pixels በ1080 pixels ነው የሚሰጠን፣ ማለትም full HD ማለት ነው። ስለዚህ ይቺ box ምንድነው represent የምታደርገው? መጨረሻ ላይ ሞዴል ያደረግነውን render ስናደርግ የሚወጣው በይሄኛው quality በ full HD quality ሆኖ ነው። Of course ግን መቀየር ይቻላል። ይህንን resolution በፈለግነው ማድረግ እንችላለን። እሱን output ላይ ነው የምንቀይረው። Output ላይ እንዴት እንደምንቀይር እናያለን። እንደምታዩት ካሜራችን ማለት ነው ምን ያህል scene ኣችንን ምን ያህል ነው cover እያደረገ የሚለውን እያየን ነው። ነገር ግን scene ኣችን እንደምታዩት ተቆራርጧል። ሙሉ scene ኡ ካሜራው cover እያደረገው አይደለም። ስለዚህ እሱን እንዴት ነው የምናስተካክለው የሚለውን እንመልከት። ስለዚህ ካሜራችን ሙሉ scene ኣችንን cover እንዲያደርግልን ምንድነው የምናደርገው? Zoom ማድረግ አለብን። ካሜራችንን ወደ ውስጥ ማስገባት አለብን። ያን ደግሞ እንዴት ነው የምናደርገው? Mouse wheel ኣችን ላይ ማለት ነው ወደፊት ስናስጠገው ወይም zoom ስናደርገው ካሜራችን zoom እያደረገ ይሄዳል ማለት ነው። ከዛ ሌላ ደግሞ ሌላው አማራጭ ምንድነው? Focal length ኣችን የካሜራችን property ላይ ማለት ነው property panel ኡ ላይ focal length ኣችንን ስንጨምር zoom እያደረግን መሄድ እንችላለን። Focal length ኣችንን ስናስተካክል ካሜራችን scene ኣችንን more cover እያደረገልን ይሄዳል። ሌላው ደግሞ እንዴት ነው ካሜራችንን move የምናደርገው ወይም ከአንድ ቦታ ወደ አንድ ቦታ የምናንቀሳቀሰው? የመጀመሪያው በጣም simple ወይም ቀላሉ mouse ኣችን ማለት ነው በ mouse ኣችን ተጠቅመን navigate ስናደርግ እንደነበረው scene ኣችን ላይ ካሜራችን ውስጥም ገብተን ካሜራችንን በ mouse ኣችን navigate እያደረግን ቦታውን መቀያየር እንችላለን። ነገር ግን ልብ በሉ ይሄ setting ማለት ነው ሁልጊዜ ላይመጣ ይችላል። ምክንያቱም ቅድም መጀመሪያ ቪዲዮን ከመጀመራችን ወይም ስለ background እያወራን እያለ አስተካክሉ መጀመሪያ ማስተካከል ያለብን setting የቀየርነው lock camera to view የሚለው setting ካልበራ በ mouse ኣችን ማለት ነው ካሜራችንን ይዘን navigate ማድረግ አንችልም። ስለዚህ እሱን setting ካበራን በኋላ በ mouse ኣችን ተጠቅመን ካሜራችንን ከአንድ ቦታ ወደ አንድ ቦታ ማንቀሳቀስ እንችላለን። ሌላኛው ደግሞ ካሜራችንን እንዴት ነው ቦታውን የምንቀይረው? በ mouse ኣችን navigate ማድረግ ካልቻለን ወይም በ mouse መጠቀም ካልፈለግን እንዴት አድርገን move የምናደርገው የሚለውን እንዲህ ሁለት አይነት መንገዶች አሉ። የመጀመሪያው እንደ ሌሎች object ኦቻችንን move ስናደርግ እንደነበረው ሁሉ ካሜራችንም select አድርገነው በ move tool ኣችን ከአንድ ቦታ ወደ አንድ ቦታ ማንቀሳቀስ እንችላለን። ስለዚህ ምንድነው የምናደርገው? ካሜራችንን select እናድርግና keyboard ኣችን ላይ G ን ከተጫንን በኋላ በፈለግነው በ X axis ላይ ሊሆን ይችላል፣ በ Y axis ላይ ሊሆን ይችላል፣ በ Z axis ላይ ካሜራችንን ማንቀሳቀስ እንችላለን። ሁለተኛው መንገድ ደግሞ በካሜራችን property ውስጥ ማለት ነው shift X shift Y የሚል አለ። ግን እዚህ ጋር ልብ በሉ ሁለት option ብቻ ነው ያለው፣ በ X axis ላይ ወይም በ Y axis ላይ shift ማድረግ የምንችለው። ይህ ማለት ምንድነው? ካሜራችን 3D አይደለም፣ Z axis የለውም። ስለዚህ ምንድነው በዚህ ሰዓት የሚሆነው ተገላቢጦሽ ነው የሚሆነው ማለት ነው። X ምን ይሆናል? Horizontal ይሆናል። Y ደግሞ vertical ይሆናል። ስለዚህ ካሜራችንን በ horizontal ላይ shift ማድረግ እንችላለን፣ በ vertical ላይ ደግሞ በ Y shift ማድረግ እንችላለን ማለት ነው። ስለ ካሜራችን ተመልክተናል። እንዴት አድርገን ነው ቦታ ከቦታ ቦታ የምንቀይረው የሚለውን አይተናል። አሁን scene ኣችንን ሙሉ ካሜራችን ውስጥ እናስገባው። ያንንም ለማድረግ ምንድነው የምናደርገው? እንደነገርኳችሁ በ mouse ኣችን zoom እያደረግን ካሜራችን ሙሉ scene ኣችን ውስጥ ሙሉ scene ኣችንን cover እንዲያደርግልን ማድረግ እንችላለን። ስለዚህ እንደነገርኳችሁ የነገርኳችሁ method ኦች እየተጠቀማችሁ በ mouse ኣችሁም ሊሆን ይችላል፣ G ን በመጫን keyboard ላይ ካሜራችን የፈለግነውን ያህል cover እስኪያደርግልን ድረስ እናስተካክለዋለን። በነገራችን ላይ ካሜራውን ብቻ አይደለም ቦታው ማስተካከል የምንችለው፣ ካሜራችን እንዳለ ሆኖ ወይም ያለንበትን የካሜራ angle ከወደድነው ወይም ከፈለግነው እሱን ካሜራችን ውስጥ እንዳለን ማለት ነው scene ኣችን ላይ ያሉ ነገሮች ወይም object ኦቻችንን select እያደረግን ቦታቸውን ካሜራውን በሙሉ ካሜራ ውስጥ እስኪገቡ ድረስ ማስተካከል እንችላለን። ስለዚህ ካሜራችን ውስጥ ሙሉ scene ኣችንን አስገባን ማለት ነው። ከዛ የተሻለ ደግሞ ሌላ አንድ የሆነ shortcut method አለ። ያም ምንድን ነው? እኛ የምንፈልግበት ቦታ ላይ ካሜራችንን ካረግን ማለት ነው ካሜራችን ያንን ቦታ እንዲያነሳልን ከፈለግን keyboard ኣችን ላይ Control Alt plus 0 ስንጫን ምን ያደርጋል? ካሜራችን ያቺ እኛ ያለንባትን ቦታ ይይዛል ወይም እዛች ጋር ይሄዳል ማለት ነው። ስለዚህ navigate እያደረግን እያለ ደስ የሚለን ቦታ ላይ ወይም ደስ የሚለን angle ካለን ምን እናደርጋለን? ካሜራችንን move ማድረግ ወይም ገና adjust ማድረግ አይጠበቅብንም። በቀላሉ keyboard ኣችን ላይ Control Alt plus 0 ስንጫን ምን ያደርጋል? ካሜራችን እዛ ቦታ ላይ move ያደርግ shift ያደርግልናል ማለት ነው። ለምሳሌ አሁን የሆነ ቦታ እያያችሁት ከዚህ angle ላይ ካሜራን ወይም ከዚህ angle ላይ render ቢያደርግልኝ ብላችሁ ብታስቡ ምን ያደርጋል ማለት ነው? Keyboard ኣችሁ ላይ ያንን shortcut ስትጫኑ ካሜራችን ሄዶ ያችን part ላይ ሄዶ ይቀመጣል። ይሄ በጣም በጣም powerful የሆነ shortcut key ነው። ለምን ብትሉ ካሜራችንን ገና ይዘን angle ኡን ፍለጋ ስንዞር ምን ስንል move ስናደርገው ሊበላሽብን ይችላል። Angle ኣችን ሊበላሽ ይችላል። መጀመሪያ እንዳየነው ደግሞ ላይሆንልን ይችላል። ስለዚህ ምንድነው የምናደርገው ማለት ነው? በቀላሉ ያችን angle እንዲይዝልን ከፈለግን ያንን keyboard ወይም keyboard ኣችን ላይ Control Alt plus 0 ስንጫን shortcut ኡን ስንጫን ማለት ነው ካሜራችን እዛ ቦታ ላይ ሄዶ ይቀመጥልናል ማለት ነው። በዛሬው ቪዲዮ ላይ እንዴት አድርገን ነው plane ኣችንን ወደ background ለ scene ኣችን የምንቀይረው የሚለውን ተመልክተናል። በነገራችን ላይ ይህ የሰራነው ዛሬ የሰራነው የ background አይነት የስቱዲዮ ወይም seamless backdrop ነው የሰራነው። በቀጣይ ክፍል ላይ ደግሞ እንዴት አድርገን ነው ሌሎች background ኦችን የምንሰራው የሚለውን እናያለን። ስለነበረን ቆይታ አመሰግናለሁ። ከኢትዮ ግራፊክስ ተመስገን ነበርኩኝ። ለቻናሉ አዲስ ከሆናችሁ subscribe በማድረግ አባል መሆን ትችላላችሁ። አዳዲስ ቪዲዮዎችን በየጊዜው እለቃለሁ። በቀጣይ ክፍል እስከምንገናኝ ድረስ ሰላም ቆዩ። ቻው።